ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ እነሆ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብረን እንቆይም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። ከግንባር እስከ ውጭ የተሰሙ የረፋድ መረጃዎችን ይዘናል። በደቡብ አፍሪካ በመንግስትና ህወሓት መካከል የሚደረገው ድርድር በቀጠለበት በአሁኑ ሰዓት በትግራይም በበርካታ አካባቢዎች ውጊያው የቀጠለ መሆኑን ከተለያዩ ግንባሮች እየወጡ ያሉ መረጃዎች እያመለከቱ ነው። ህወሓት በአሁኑ ሰዓት የውጊያ ስልቱን ከመደበኛ የግንባር ውጊያ ወደ ሽምቅ ውጊያ ለመቀየር ወታደራዊ ሞተርተር ውስጥ ተገርባ ሆኑ ታውቋል። ከዚህ ጋር በተያያዘ አጠቃላይ በትግራይ ያለው የውጊያ ሁኔታ ምን ይመስላል የሚለውን በተመለከተ የምናደርሳችሁ መረጃ አለን። በተመሳሳይ መልኩ ከዚህ ከግንባር መረጃችን ሳንወጣ ተጨማሪ መረጃ የምናጋራችኋለን። መከላከያ በትግራይ አዳዲስ ቦታዎችን እየያዘ ነው። ማይጨው ቀጣይ መሆኗ እየታየ ነው። የኢትዮጵያ መከላከያ ኃይል ከጨርጨር አልፎ የማይጨው ከተማ ተራሮች ላይ የመሸገውን ህወሓት ማውረዱ ተሰምቷል። ህወሓት ጠንካራ የተራራ ይዞታውን ተነጥቆ ቁልቁል ወደ ከተማ ወርዷል። በሌሎች አካባቢዎች የሽምቅ ውጊያ ሞክሯል፣ ሆን ብሎታል። ውቅሮና አድዋ ላይ ያሰበውን ማሳካት አልቻለም። ህወሓት አሁን ሙሉ በሙሉ የሰራዊት ቁመና አጥቷል። የፎከረበት የሽምቅ ቀጣይ ትግሉ ከአሁኑ መልስ እየተሰጠው ነው። ዝርዝር ያለ መረጃም የዚህን መረጃ የምናጋራችሁ ይሆናል። የአውሮፓ ህብረት አስገራሚ ቅሌት ውስጥ ገብቷል። ህብረቱ ከሰዓታት በፊት ከኢትዮጵያና ኤርትራ ጋር በተያያዘ የሰራው አደገኛ ጥፋት የበርካቶች መነጋገሪያ ሆኗል። ድርጊቱ በርካቶችን ያስደነገጠ ሲሆን በመጨረሻም ህብረቱ ገጹ ላይ የለጠፈውን መረጃ አንስቶ ተጠፍፌ ነው ሲል ምክንያቱንም ሰጥቷል። ይቅርታ ለመጠየቁ ግን እጅግ አስገራሚ ሆኗል። ህብረቱን ጥሌት ያስከናነበው መረጃ ይዘናል። ከሰሞኑ አሰሪዋን በአሰቃቂ መንገድ የገደለችው ሰራተኛ እጇን ለፖሊስ መስጠቷ ተሰምቷል። ሟቹ ግለሰብ ጉዳይ ያልተሰማ አዲስ መረጃ ማከለን እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩም። በትግራይ ጦርነቱ እንደቀጠለ ነው። ህወሓት የውጊያ ስልቱን ለመቀየር እየተጣረ ነው። የህወሓት ኃይሎች በኮረም ተራራማ ቦታዎች፣ በአድዋ ሰንሰለታማ ተራራዎችና ዋሻዎች፣ በዋግኽምራ በቆላ ተንቤንና አብያዲ ተራራማና ሰንሰለታማ አካባቢዎች ተደብቆ የሽምቅ ውጊያዎችን ለማድረግ እየሞከሩ ነው። እነዚህ አካባቢዎች ምንም አይነት ነዋሪዎች የሌሉባቸው በመሆናቸው አየር ኃይል በነጻነት ጥቃት እየፈጸመ ይገኛል። ይሁን እንጂ አካባቢዎቹ ተራራማ፣ ድንጋያማና በዋሻዎች የተሞሉ በመሆናቸው የህወሓት አመራሮችና ተዋጊዎች እንደ መደበቂያ እየተጠቀሙባቸው ይገኛሉ። ማይጨው ነጻ ለመውጣት እየተቃረበች ሲሆን የህወሓት ታጣቂዎች ከተማዋን ለቀው በማይጨው ከተማ አጎራባች ተራሮች ላይ ሰፍረዋል። በአድዋ መስመር ወደ ቆላ ተንቤን በሚወስድ መስመር አዲ አቤ ወረዳ ላይ ጦርነቱ እንደቀጠለ ነው። የዚህ ወረዳ አብዛኛው ቀበሌዎችን ነጻ እየወጡ ይገኛሉ። ወርቃምባ በሚባል ስፍራ ሰሞኑን ከፍተኛ ውጊያ ሲደረግ ነው የሰነበተው። በዚህ ውጊያ ጥምር ጦሩ በርካታ የህወሓት ቁስለኞችን ማርኳል። ጥምር ጦሩ ከአየር ኃይል ጋር በመናበብ ቦታዎችን ነጻ እያወጣ ነው። ትላንት ከመሸ አየር ኃይል በአዲያቦ ዙሪያ ጥቃት ፈጽሟል። አድዋ ከተማ ሰላማዊ እንቅስቃሴ ጀምራለች። ትላንት ነዋሪዎቹም ስብሰባ አድርጎ እንደነበረና በተለይ በጸጥታ ዙሪያና በእርዳታ አቅርቦት ዙሪያ እንደተወያዩ ተነግሯል። በአድዋ ዙሪያ በሚገኝ ሰንሰለታማ ተራሮች አልፎ አልፎ የተኩስ ድምፅ እንደሚሰማ ታውቋል። በአድዋ ሰንሰለታማ ተራሮች የተደበቁት የህወሓት ኃይሎች ጥቃት ለመፈጸም እየሞከሩ ቢሆንም ጥምር ጦሩ በሚገባ እርምጃ እየወሰደ ነው ተብሏል። የህወሓት ታጣቂዎች የደፈጣ ውጊያ እያዘወተሩ መጥተዋል። ሰሞኑን በተለያዩ ነጻ በወጡ አካባቢዎች ጭምር በማይጠብሪ፣ ዲማ፣ ሰለክላካ፣ በዋልድባ እንዲሁም በሽሬ እንዳበጎና አካባቢዎች በዋና ዋና መስመሮች ላይ የደፈጣ ጥቃት ለመሰንዘር ሞክረዋል። በሰለክላካ አካባቢ ከመቀለ መጡ የተባሉ ሰላዮችን የከተማ ነዋሪ አሳልፈው ለመከላከያ እንደሰጣቸው ተነግሯል። በሌላ መረጃም ህወሓት በከተሞች የሽምቅ ትግል አልሆነለትም። መከላከያ በትግራይ አዳዲስ ቦታዎችን እየያዘ ነው። ማይጨው ቀጣይ ናትም። የኢትዮጵያ መከላከያ በትግራይ ህዝብን መያዣ አድርጎ ለ2 ዓመት ሲቆምር የነበረውን የህወሓት ኃይል የጦር ሰራዊትነቱን እንዲያከትም እያደረገ ነው። ህወሓት አሁን ከተወሰኑ ቁልፍ ቦታዎች ውጪ የሰራዊት አቅም የለውም። ወደ ሽምቅ ውጊያ እንደሚሸጋገር ባለቃው ደብረጽዮን ከተናገሩ ወዲህ ማስፈራሪያውን ለመተግበር እዚህም እዚያም ተኩስ እየከፈተ ከሰሞኑ ተስተውለዋል። ሆኖም በጥቂት ኃይል ከተማን በተኩስ ከመረበሽ ያለፈ ድል ሊያገኝ አልቻለም። ወደ አክሱም መንገድ በምትገኘው ውቅሮ ከተማ ከሰሞኑ ከተማ ውስጥ ህዝብ መሃል ከተደበቀበት በመውጣት ወደ አክሱም ያለፈው የህወሓት ኃይል መከላከያ ከጀርባ ለማጥቃት ሙከራ አድርጎ ነበረ። ሆኖም ከፍተኛ ኪሳራ ተከናንቧል። ውቅሮ ላይ ተቆርጦ ቀርቶ የነበሩት የህወሓት ታጣቂዎች ከተማ ውስጥ ተኩስ የከፈቱ ሲሆን በምላሹ በመከላከያ በተወሰደ እርምጃ ከታጣቂዎቹ መካከል 17 ሲሞቱ የተቀሩት መሳሪያ ጥሎ መበታተናቸው ተሰምቷል። ለመከላከያ ምርኮ የሆኑ በርካታ ሆኗል።
እንዲሁም ህወሓት ባለፉት 2 ቀናት አድዋ ከተማን ለመያዝ ያለመ እንቅስቃሴ አድርጎ ሳይሳካለት ቀርተዋል። በሁለት አቅጣጫ ህወሓት አድዋን የመያዝ የተወሰነ ኃይሉን አሰባስቦ የመጣ ሲሆን ሙከራው በሽንፈት ተደምድሟል። ህወሓት አድዋን ለማስመለስ በራማና ሸዊቶ በኩል ኃይል አስጠግቶ ተኩስ የከፈተ ቢሆንም መልሱ ተመሳሳይ ሆኗል። ህወሓት አሁን ላይ በድርድር ያለው አቅም ክልሉ በፌዴራል መንግስት ቢተዳደርም ሽምቁ በማስቀጠል አስተዳደር እንዳይደረግ አደርጋለሁ የሚል ነው። ታዲያ በቀደመው ጊዜ ህዝብ ውስጥ ከመደበቅ አልፎ ህዝቡን ተዋጊ አድርጎ ሲጠቀም ነበረ። አሁን ላይ ከበፊቱ ስህተት የተማረው መንግስት በያዛቸው አካባቢዎች ከፍተኛ የፖለቲካ ስራ በመስራት ላይ ይገኛሉ። ከሰሞኑ የተገለጸ የህዝቡ ተባባሪነት የዚህ ስራ ውጤት ነው። ህወሓት አሁን በትክክል የጥፋት ኃይል መሆኑን ህዝቡ መለየት ችለዋል። ታዲያ የሽምቅ ውጊያ ማድረግ ለህወሓት ከዚህ በኋላ እንደ ቀድሞ ሊቀለው እንደማይችል በተግባር እየታየ ነው። ህወሓት በውስጥና በውጭም አሁንም ተሸንፊያለሁ የሚል ፕሮፓጋንዳ ማድረጉም ቀጥሏል። በአድዋ መንገድ የኤርትራን ኃይል አላስቆም አላስቀምጥ ማለቱን ኤርትራ ሳይቸግራት ትግራይ ገብታ እየተፈረካከሰች ነው ሲል በውጭ ላሉ ተስፋ ለማጉረስ እየሞከረ ነው። መሬት ላይ ያለው እውነት ግን የጦር ሰራዊትነቱ አብቅቶ የተቀናጀ የሽምቅ ውጊያ ማድረግ የማይችልበት አቅም ላይ መድረሱ ነው። ህወሓት እንዲህ ሲሆን መከላከያ ወደፊት በመግፋት ከሰሞኑ አዳዲስ ቦታዎችን መቆጣጠር ቀጥሎበታል። አሁን ላይ የማይጨው ከተማ ባጭር ርቀት ውስጥ ሊይዛት መቃረቡ ተሰምቷል። ማይጨው ከመደረሱ በፊት የሚገኙት እነ ጨርጨር፣ ገረገብና ማሮን የኢትዮጵያ መከላከያ በሳምንቱ መጨረሻ የተቆጣጠረ ሲሆን ወደ ማይጨው አቅጣጫ በማምራት ከከተማ በርቀት የሚገኘውን የማይጨው ተራራማ ቦታ ላይ ከሰሞኑ ከፍተኛ ፍልሚያ የተካሄደ ሲሆን ህወሓት ተራራውን መነጠቁንና ወደ ማይጨው ከተማ ሸሽቶ መውረዱ ተነግሯል። በመከላከያ ከአየር ኃይሉ ጋር እጅና ጓንት ሆኖ በሚያካሂዱት የምድርና የሰማይ ኦፕሬሽን አሁን ወደ ማይጨው መቅረብ ተችሏል። በዝግታ በእርጋታ መንገዱን ከሽማቂ እያጸዳ የሚጓዘው መከላከያ ማይጨው ከተማን በእጁ ያስገባል ተብሎ መረጃው እየተጠበቀ ነው። በሌላ መረጃም በአውሮፓ ህብረት ኢትዮጵያና ኤርትራ ላይ የተፈጸመው ቅሌትም ህብረቱ ማስተባበያ ሰጥቶበታል። የአውሮፓ ህብረት ያጋራ ሐሰተኛ መረጃ የአሸባሪ ወያኔ አክቲቪስትን የግል ገጽ በቀጥታ share በማድረግ Blue Badge ባለ የፌስቡክ ገጹ ላይ ለአንባቢ ማጋራቱ ጉዳይ አወዛጋቢ ሁኔታን ፈጥሯል። ህብረቱ በፌስቡክ የማህበራዊ ትስስር ገጹ ላይ ያጋራው የህወሓት አክቲቪስቶችን የቅስቀሳ መረጃ ሲሆን በዚህም ኢትዮጵያና ኤርትራ ላይ ጥቃትን የሚሰነዝር ሆኖ ነው የታየው። መልእክቱም ተመዝግቦ የሚቀመጥ ካለ በኋላ አክሎም ምንም እንኳን ዓለም አቀፉ ማህበረሰብ የኢትዮጵያና ኤርትራ ዘር አጥፊ ኃይሎች በትግራይ እየፈጸመ ያሉትን ዘር የማጥፋት ተግባር እንዲያቆሙ፣ ጦርነቱ እንዲቆም ብሎም ወደ ትግራይ ያልተገደበ እርዳታ እንዲገባ፣ በተጨማሪም የተቋረጠ አገልግሎቶች እንዲመለሱ ያላሰለሰ ጥሪው እንዲያቀርብም እነሱ ግን በትግራይ ህዝብ ላይ የሚያደርሱትን ጥቃት አስፋፍቶ ቀጥሏል ይላል። ይሄ በአውሮፓ ህብረት ኦፊሴላዊ ፌስቡክ ገጽ ላይ የተጋራ መረጃ ነው። ይህ በአውሮፓ ህብረት የፌስቡክ ገጽ ላይ የተጋራ መረጃ አክሎም እነዚህ የወራሪ ኃይሎች መላ ትግራይን በመቆጣጠር በመጨረሻ በአፍሪካ ህብረት የሚመራ የሰላም ውይይት በትጥቅ ማስፈታት ስምምነት እንዲደመደምላቸው ይፈልጋሉ ሲልም ያትታል። አክለውም የኢትዮጵያና የኤርትራ ኃይሎች በጥልቀት ወደ ትግራይ በመግባት የትግራይን መከላከያ አቁሞታል በማለትም ያብራራል። ይህ መልእክት ለ25 ደቂቃዎች ያህል በዚህ የህብረቱ ገጽ ላይ ተለጥፎ ቆይቷል። ብዙዎችም ለመረጃና ለማስረጃ ያህል በማለት screen copy አድርጎ ነበረ ያዙት። ይሄ መልእክት በዚህ የአውሮፓ ህብረት የፌስቡክ ገጽ ላይ ከተሰራጨ በኋላ በርካታ ኢትዮጵያውያን ይህ እንዴት ሊሆን ቻለ ሲሉም ጠይቋል። በማህበራዊ ሚዲያዎች በተለይም በትዊተር ገጾች ላይ ሰፊ የመወያያ አጀንዳም አድርጎት ነበረ። ህብረቱ ይህንኑ መረጃ በፍጥነት ያነሳ ሲሆን አስከትሎም መረጃው ከሱ እንዳልሆነ በመግለጽ ምክንያቱንም አብራርቷል። ህብረቱ በዚህ የማስተባበያ መልእክቱ እንዲህ ነበር ያለው። የፌስቡክ አካውንታችን ዛሬ ተጠልፎ አንድ ጽሑፍ ተጋርቷል። ይህ ከአውሮፓ ህብረት ወይም ከአውሮፓ ህብረት ልዑክ ወደ ኢትዮጵያ የተላከ ይፋዊ ግንኙነት አይደለም። ሆኖም በመጨረሻ ገጻችንን መልሰን ለማስጠበቅ ችለናል። ከዚህም በተጨማሪ የገጻችንን ጠለፋ ሁኔታ እያጣራን ነው። መረጃውን ተመልክታችሁ ጥቆማችሁን ላጋራችሁ ሰዎችም ምስጋናችን ላቅ ያለ ነው በማለት ምክንያቱን አብራርቷል። ከዚህ ውጭ ግን ምንም አይነት የይቅርታ ቃል የለበትም። በህብረቱ በኩል የተሰጠው ምላሽ ለብዙዎች የሚዋጣ ሆኖ አልታየም። ብዙዎች የምዕራባውያን ሀገራት አሁን ከትግራይ ጦርነት ጋር በተያያዘ የጀመሩት የመረጃ ጦርነት አንድ አካል ነው በማለት በዚያ መልኩ ተረድቶት ነው የታዩትም። ጉዳዩ መንግስታዊ ይዘት ያለው በመሆኑ የኢትዮጵያ መንግስት ህብረቱን ማብራሪያ መጠየቅ አለበት የሚሉ ድምጾችም እየበዙ ነው። ወደ ቀጣይ መረጃችን ስናልፍ ደግሞ አሰሪዋን የገደለችው ሰራተኛ እጇን ለፖሊስ ሰጠች። የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችው ተጠርጣሪ በቁጥጥር ስር መዋሏን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪዋ ወንጀሉን ከፈጸመች ከቀናት በኋላ እጇን ለፖሊስ መስጠቷን የተገለጸው። ወንጀል የተፈጸመው ጥቅምት 18 ቀን 2015 ዓ.ም ቀኑ 10 ሰዓት ከ45 ሲሆን ቦታው ደግሞ በአዲስ ከተማ ክፍለ ከተማ ልዩ ቦታው አስኮሊ ሰፈር ተብሎ በሚጠራ አካባቢ ነው። ሰራተኛው አበበች ሙላት መምህርት ፋሲካ ተሾመን ገድላ ከጠፋችበት ከ4 ቀን በኋላ እጇን ለፖሊስ ሰጥታለች። ክስተቱ የተፈጠረው አርብ ዕለት ሲሆን ሟች ወይዘሮ ፋሲካ ተሾመ በመምህርነት ሙያ ረጅም ዓመታት ያገለገሉና በጡረታ የተገለሉ ናቸው። ከዓመት በላይ አብሯቸው የቆየችው ሰራተኛ ጋር በተፈጠረ አለመግባባት በአሰቃቂ ሁኔታ ሞታ ተገኝታለች። መምህርት ፋሲካ ሁለት ልጆች ያላቸው ሲሆኑ ሁለቱም ትዳር ይዞ ለብቻቸው የሚኖሩ ናቸው። አርብ ዕለት ልጆች በተደጋጋሚ ወደ እናታቸው ስልክ ቢደውሉም ከመጥራት ውጭ የሚያነሳ ባለመኖሩ በተፈጠረ ጥርጣሬ ወደ ቤት ሲሄዱ የገጠማቸው እናታቸው ላይ የደረሰውን አሳዛኝ ነገር ይመለከታሉ። የሰራተኛው ለመኖር ጥርጣሬ የፈጠረባቸው ልጆች ለፖሊስ ያመለክታሉ። ፖሊስ ከአርብ ጀምሮ ክትትል ሲያደርግም ቆይቷል። ታዲያ ሰኞ አመሻሹን ኮልፌ ወንጀሉን የፈጸመችው ሰራተኛ ቀራኒዮ በሚገኝ ፖሊስ ጣቢያ ተገኝታ እጇን መስጠቷ ታውቋል።